ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ ሰሞኑን ይፋ ተደርጓል። ይህ የማክሮ ኢኮኖሚ ማሻሻያ ፕሮግራም በሀገር በቀል የኢኮኖሚ ማሻሻያ ፕሮግራምና በመካከለኛው ዘመን የኢንቨስትመንትና የልማት እቅድ ላይ የተመሰረተ ሲሆን፣ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮች የሚደገፍ ስለመሆኑም ነው የተነሳው። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የኢኮኖሚ ዓላማዎችና ግቦችን ያሳካ እንደነበር ተነስቷል። ለአብነት ያክል ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገትን 7.1% ማድረስም ተችሏል። በአንደኛው የሀገር በቀል ኢኮኖሚም መልካም የሚባሉ ውጤቶችም የተመዘገቡበት ነው።
የተለያዩ የኢኮኖሚ reform measure ኦችን ሲወሰድ ቆይቷል። ይህም እንግዲህ ያስፈለገበት ዓላማ እንደምናስታውሰው የኢትዮጵያ ኢኮኖሚ በብዙ የማክሮ ኢኮኖሚ imbalance ኦች ወይ ደግሞ መዛነፎች የተተበተበ እንደነበር እናስታውሳለን። ይህ እንግዲህ ከዕዳ ጫና ጋር በተገናኘ ሊሆን ይችላል። የዋጋ ንረትን በጣም የተጋነነ ወይ ደግሞ እያደገ የመጣ ዋጋ ንረት እንደነበረ የምናስታውሰው ነው። እነዚህን የኢኮኖሚውን አስረው የቆዩትን ችግሮች ለመፍታት በሀገር በቀል ኢኮኖሚ reform one intervention ኦች ነበሩ። አሁን ላይ እዛ ላይ በግልጽ ለማስቀመጥ እንደሞከርነው እና ብዙዎቹ ሪፎርሞች የተሻለ አፈጻጸም እንደነበራቸው መናገር ይቻላል።
የበጀት አስተዳደር ውጤታማነትንና የመንግስት ዕዳ ተጋላጭነትን ያሻሽላሉ ያላቸውን እርምጃዎች መንግስትም አስቀምጧል። ይህ ደግሞ የልማት ፋይናንስ አማራጮችን ያሰፋል፣ ሀገራዊ የልማት ፍላጎቶችን በሀገር ውስጥ አቅም ለማሳካት ምቹ መደላድልም ይፈጥራል። የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግም አሁን ሀገሪቱ ወደ ተሟላ የማክሮ ኢኮኖሚ ማሻሻያም ገብታለች። ይህኛው የኢኮኖሚ ማሻሻያም በመጀመሪያው ሀገር በቀል የኢኮኖሚ ሪፎርም የተገኙ ውጤቶችን በማስቀጠል የነበሩ ተግዳሮቶችን በማረም ተከታታይ የሆነ የኢኮኖሚ እድገት ይመዘገብበታል ተብሎም ተስፋ ተጥሎበታል።
አሁን 2016 የ Homegrown Economic Reform 2 implement ማድረግ መንግስት ጀምሯል። ይህ እንግዲህ በ Homegrown Economic Reform or የኢኮኖሚ ሪፎርም ማሻሻያ አንድ ላይ የተገኙ ውጤቶችን በማስቀጠል እዛ ላይ ደግሞ እንደ ተግዳሮት ሆነው የቀሩብንን ችግሮች more በመፍታት ኢኮኖሚውን ተወዳዳሪነቱን ለማሳደግ እና በ10 ዓመቱ የልማት እቅድ ያስቀመጥናቸውን ኢኮኖሚው ወደ private led ወደ ሆነ ወር ደግሞ የግሉ ሴክተር የእድገት ሚናውን የሚወጣበትና ጠንካራውን የሚወጣበትን መደላድል ለመፍጠር ብዙ የማሻሻያ ስራዎች ሲከተሉ ሲደረጉ ቆይተዋሉ። አሁንም አሁን በቅርብ ከቀናት በፊት የተዋወቀው የሪፎርም ማሻሻያ ከዛ በቀጣይነት የመጣ፣ ከዚህ በፊት ልናረጋቸው ሞክረን ነገር ግን በተለያዩ ምክንያቶች ሳይተገበሩ የቆዩ ሪፎርሞችን የእሱ ማስቀጠያ ነው። So ምን ማለት ነው? ብዙ ሪፎርሞች ስናከናወን ቀርተናል። አሁን ላይ ይህንን ነገር implement የምናደርግበት ጊዜ ላይ በመደረሱ ነው ወደ ሪፎርም የተገባው።
የማክሮ ኢኮኖሚ ሚዛን የተረጋጋ ለማድረግም በብዙ ይጠቅማል የተባለለት በቅርቡ የጸደቀው ማክሮ ኢኮኖሚ ማሻሻያ ዘላቂ ልማትን፣ ምቹ ኢንቨስትመንትን፣ የንግዱ ዘርፍ ተወዳዳሪነትን ለማሳደግ እንዲሁም የሀገር ውስጥ ምርትና ምርታማነትን ለማሳደግ ጥራት ያለው አገልግሎት ለማቅረብ ያስችላል ነው የተባለው። ይህ ደግሞ የኢኮኖሚ ፈተናዎችን የሚቀንስ ይሆናል።
ተወዳዳሪ ሆነው እንዲቀጥልና አሁን ላይ ኢኮኖሚውን በብዙ መንገድ ሲፈትኑት or እየፈተኑ ያሉትን ምሳሌ ዋጋ ንረትን ሊሆን ይችላል። የኢኮኖሚ ተወዳዳሪነትን በአምራች ዘርፎቹ ላይ የሚታየውን የ productivity or ደግሞ የምርታማነት ችግርን ለመፍታት ሊሆን ይችላል። በ external sector ኣችን or ደግሞ የውጭ ሴክተሩ ላይ ያለውን የክፍያ ሚዛን መዛነፍን ጨምሮ ሌሎች ሌሎች ችግሮችን እንድንፈታ ያስችለናል።
የ10 ዓመቱን የልማት እቅድ ለማሳካት ይህ የማክሮ ኢኮኖሚ ማሻሻያ አስተዋጽኦ ከፍ ያለ ስለመሆኑም ነው የሚነሳው። የተረጋጋ ማክሮ ኢኮኖሚ ለመፍጠርና የመንግስትና የግሉ ዘርፍ ትብብርን ለማጠናከርም መደላድል ይፈጥራል።
ይሄ ኢኮኖሚ እስካሁን በብዙ challenge ኦች ውስጥ ሆኖ እዚህ ደርሷል። ግን ቅድም እንዳልኩት በ10 ዓመቱ የልማት እቅድ ላይ ያስቀመጥናቸው ግቦች አሉ። እነሱን ለመተግበር የተጀመሩትን ሪፎርሞች አጠናክሮ መቀጠል የግድ የሚልበት ጊዜ ደርሷል። ምሳሌ ምንም እንኳን ባለፉት 5-6 ዓመታት በ average ከአብዛኛው አፍሪካ ሀገር በተሻለ እያደገ ቢመጣም ግን የ long term የኢኮኖሚውን ትልሞች ለማሳካት ካስቀመጥናቸው ግቦች አንጻር አሁንም ትልቅ challenge ኦች አሉበት። ያንን ለመፍታት እና እየቆየ የመጣውን፣ ሲንከባለል የመጣውን ችግሮች ለ address ለማድረግ የግድ የግድ የሚልበት ሰዓት ላይ ደርሰናል። ለዚህ እነዚህ ነገሮች ወደፊት በማምጣት የኢኮኖሚው የመዋቅራዊ ሽግግርን ሊሆን ይችላል፣ ስራ ፈጠራን፣ የዋጋ ንረትን፣ ዋጋ ግሽበትን ለመቆጣጠር እነዚህ ሪፎርሞችን ማስቀጠል ግዴታ የሚሆንበት ጊዜ ላይ ስለተደረሰ በዛ አግባብ ነው implementation ውስጥ እየገባው።